ወፌ ሰንብታ ሰንብታ መጣች ለፍልሰታ፣ አገርሽ የት ነው ኤፍራታ አሳድሪ ማታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘአብጽሐነ እስከ ዛቲ ዕለት ወእስከ ዛቲ ሰዓት ወዘወሀበነ እሞ መርሰ ሕይወት ትኩስና። አሜን። ከዚህ ዕለት ከዚህ ሰዓት ያደረሰን እናቱ እመቤታችን ቅድስት ድንግል ማርያምን ጸጥታ ወደብ አምባ መጠጊያ መድኃኒት እንድትሆነን የሰጠን የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ የእኛም አምላክ ቸሩ እግዚአብሔር ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን አላችሁ? እንደምን አላችሁ? እንደምን እስከዚህ ሰዓት አደረሳችሁ? አሜን። ቸርነቱ፣ ምሕረቱ፣ በጎነቱ፣ ይቅርታው ለዘላለም የባህሪ ገንዘቡ የሆነ አምላካችን ቸሩ እግዚአብሔር ለአምላክነቱ እንደሚገባ ስሙ በድጋሜ በፈጠረው አንደበት ሁሉ የተመሰገነ ይሁን። እርሱን ጠርተን እርሷን መተው የማንችለው እናታችን ቅድስት ድንግል ማርያምም ለስም አጠራሯ ክብር ይግባውና በዚህ በጾመ ፍልሰታ ወቅት ማለትም ከነሐሴ 1 እስከ ነሐሴ 16 ጾመ ማርያም ወይም ጾመ ፍልሰታ እያልን በምንጠራው ከቤተ ክርስቲያናችን አብይ አጽዋማት መካከል በሆነው በአንዱ ወይም በጾመ ማርያም ወይም በሌላ ቅንፍ በጾመ ፍልሰታ ማታ ማታ አባቶች እናቶች እራት ከበሉ በኋላ ወደ መኝታ ከመሄዳቸው አስቀድሞ በዜማ የሚዘምሩት የእመቤታችን፣ የመላእክት፣ የጻድቃንና የሰማዕታት መዝሙሮች ነበሩ። በመግቢያው ላይ እንደሰማችሁት ማለት ነው። አሁን አሁን ግን እየቀረ እንደመጣ ይታወቃል። ያው እንዳውም በቀድሞ ዘመን እያንዳንዱ ቤተሰብ እራት ከበላ በኋላ ወደ መኝታ ከመሄዱ አስቀድሞ በህብረት በአንድ ላይ በመዘመር አመስግነው ነበር ወደ መኝታቸው የሚሄዱት ማለት ነው። አሁን አሁን ግን መዝሙሮችንም ለማግኘት አንዳንድ አባቶችን እንዲሁም ደግሞ በድሮ ጊዜ የተጻፉ መዝሙሮችን እና መጽሐፍትን ፈልገን ካልሆነ በቀር ማግኘቱ ራሱ በጣም ከባድ ሆኗል። እኔም እዚሁ ተራራው ገብርኤል፣ ተራራው ሳይሆን ማን ገብርኤል ነው ይሄ እህታችን ነበር ነው። እሺ፣ እህታችን የምታገለግልበት አንድ ቤተክርስቲያን አለ። ቅዱስ ገብርኤል ቤተክርስቲያን ነው። እሱ ጋር ያገኘኋት አንድ እህቴ ከአባቶች የጠየቀችውና የመዘገበቻቸው የተለያዩ የድሮ መዛግብት የቤተክርስቲያን ሀብቶች እንዳሉ ነግራኛለች ማለት ነው። እና እህታችን ሌላ ጊዜ ዝግጁ ስትሆን ቃለ መጠይቅ እንደማደርግላት ፈቃደኛ ሆናለች ማለት ነው። እና እንደ እህታችን ሁላችንም በተለይ ወጣቶች ከተለያዩ አባቶችና እናቶች እርጅና ይዟቸው ነገር ግን እውቀታቸውን የሚካፈላቸው፣ እውቀታቸውን የሚሰጡት ሰው አጥተው ከነ እውቀታቸው እንዳያልፉ ለመጪው ትውልድ ያገለግል ዘንድ ይጠቅም ዘንድ ያው የቤተ ክርስቲያን ትውፊትም ታሪክም ነውና እውቀትም ነውና እሱን ሁላችንም ኃላፊነት አለብን ወደ ሕዝብ የማምጣት። የምናውቃቸው አባቶች እናቶች ካሉ፣ የተለያዩ እውቀት ያላቸው ሰዎችን እውቀታቸውን በተለያየ መንገድ በጥራዝም በድምፅም ቢሆን የአቅማችንን የምንችለውን ያክል ማምጣት አለብን ማለት ነው። እና እህታችን ከሰበሰበቻቸው የቤተክርስቲያን እውቀቶች፣ ከጥንት አበው ከአባቶች ከሰበሰበቻቸው እውቀቶች መካከል አንዱን ይህን ወፌ የተሰኘውን መዝሙር የጥንት እናት አባቶች እንዲሁም ማንኛውም ምዕመን ከመተኛቱ በፊት በጋራ ዘምሮ አመስግኖ የሚገባው መዝሙር የሚተኛው መዝሙር ይህንን መዝሙር ዘምሮ ነው ማለት ነው። እና ይህንን መዝሙር፣ ይህንን ዜማ አሁን እህታችን ዝግጁ ከሆነች እቀጥላለሁ ማለት ነው። እህታችን ተዘጋጅተሻል? እሺ፣ መጀመር ትችያለሽ።
ወፌ ሰንብታ ሰንብታ መጣች ለፍልሰታ፣ አገርሽ የት ነው ኤፍራታ አሳድሪኝ ማታ። ይናፍቀኛል ሌሊት የሰማይ ቀይ መብራት፣ ወፌ የኔ እመቤት፣ ወፌ የኔ እመቤት፣ በክንፍሽ ጥላ ጋርደሽ፣ በክንፍሽ ጥላ ጋርደሽ፣ ከልጅሽ ስፍራ ወስደሽ፣ ከልጅሽ ስፍራ ወስደሽ፣ እንዳልቆምብሽ በግራ እንዳያሰቃየኝ መከራ፣ ወፌ ነፍሴን አደራ፣ ወፌ ነፍሴን አደራ። አንቺን ስለምን ስለምን ደግሞ በልጅሽ ታምን፣ ሲኦል ይብላኝ ወይኔን፣ ሲኦል ይብላኝ ወይኔን። እሳት አዝላ፣ እሳት አዝላ፣ እሳት አዝላ፣ እሳት አዝላ፣ ወዴት ባከነች ከገሊላ፣ ወዴት ባከነች ከገሊላ። ካረፍሽበቱ ከዚያ ስፍራ ሽፍቶች ከበውሽ በዚያ ቆላ፣ ዓይኖችሽ ፈርተው ስለነሱ እንባዎችንም አፈሰሱ። የኔ ይጥፋልሽ ሁለት ዓይኔ፣ የኔ ይጥፋልሽ ሁለት ዓይኔ፣ ባንቺ ፋንታ፣ ባንቺ ፋንታ እኔ በስደት ልንገላታ። እኔን ይጭነቀኝ ይጭነቀኝ እንደ ጠበበሽ ግራ ቀኝ፣ ሽፍቶች ከበውሽ ሲማከሩ ዓይኖችሽ ፈርተው እንባ አዘሉ። ወፌ ሰንብታ ሰንብታ መጣች ለፍልሰታ አገር።
አሜን። እህታችን ቃለ ሕይወትን ያሰማልን፣ ተስፋ መንግስተ ሰማያትን ያዋርስልን። እንግዲህ እህታችን ያው ትንሽ ዝግጁ ስላልሆነች ዛሬ ብዙ ነገሮችን አላካፈለችንም። ነገር ግን እንደነገረችኝ ወፌ ሰንብታ ሰንብታ መጣች ለፍልሰታ፣ ሀገርሽ የት ነው ኤፍራታ፣ አሳድሪኝ ማታ የሚለው ስንኝ ማታ የሞት ሰዓት ነው። እናም እናቴ እመቤቴ ሆይ በመንግስተ ሰማያት አስቢኝ፣ መንግስተ ሰማያት እገባ ዘንድ፣ መንግስተ ሰማያትን እወርስ ዘንድ አስቢኝ፣ እርጅኝ ማለት ነው ብለውም ነግረውኛል ብላ አካፍላኛለች ማለት ነው። ለእህታችን ቃለ ሕይወት ያሰማልን። ሌላም ታሪኮች ያላችሁ ካላችሁ በተለያየ መንገድ ለሕዝብ ብታቀርቧቸው በረከት የምታገኙበት ይሆናል ማለት ነው። ስብሐት ለእግዚአብሔር። ሰላሙ።